ማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳም ሰላም ለሀገሪቱ ሁለንተናዊ እድገት ቀዳሚውን ድርሻ የሚወጣ መሆኑን ጠቁመው በክልሉ የደህንነት ስጋት ያለባቸውን አካባቢዎች በመለየት ሰላምና ጸጥታን የማስከበር ስራዎች በልዩ ትኩረት እየተሰሩ ይገኛል ብለዋል።
አስቀድመን የክልላችንን ወቅታዊ የጸጥታ ስጋት ቀጠናዎችን በጥናት በመለየት የመደበኛና አድማ ብተና የፖሊስ ኃይል እንዲሁም የሚሊሻ ኃይላችንን ከህዝብ ጋር አቀናጅተን የሰላምና ደህንነት ማስጠበቅ ስራዎችን አጠናክረን በመስራታችን በየደረጃ ያካሄድናቸው የምስረታ ጉባኤዎች እንዲሁም የህዝብና የመንግስት በዓላት ያለምንም የጸጥታ ችግር ማካሄድ ችለናል።
በአንዳንድ አካባቢዎች በብሔር፣ በሃይማኖት ሽፋን፣ በወሰንና ተዛማጅ ምክንያቶች የክልሉን ሰላም ለማደፍረስ የሚንቀሳቀሱ አካላት እንደነበሩ አውስተው ሕግን በተከተለ አሰራር በተወሰዱ እርምጃዎች አመርቂ ውጤት ተመዝግበዋል ብለዋል።
የህዝብን በሰላም ወጥቶ የመግባት የማይፈልጉ ጥቂት የስልጣን ጥመኞች ከድርጊታቸው ተቆጥበው ማናቸውንም ጥያቄዎች የሰላም መንገድን የተከተለ ብቻ እንዲሆን ግንዛቤ መፍጠር ስራ ሰርተናል። ጫፍ የወጡትንም በህግ አግባብ እንዲጠየቁ አድርገናል። በውጤቱም ቀደም ሲል በአንዳንድ የክልላችን አካባቢዎች ከዚህና መሰል ጉዳዮች ጋር ይስተዋሉ የነበሩ የጸጥታ ችግሮች በእጅጉ ቀንሰዋል።
የሀገር ሽማግሌዎችን፣ የሃይማኖት አባቶችንና ሌሎችንም የህብረተሰብ ክፍሎች በማሳተፍ ለክልሉ ዘላቂ ሰላም በትኩረት እየተሰራ መሆኑን ያነሱት ኃላፊው ቀጣይ በሁሉም አካባቢዎች ወጣቱን የሰላም አጋር ለማድረግ እንደሚሰራ አመላክተዋል።
በታችኛው መዋቅር የሚገኙ አመራር አካላትን፣ የሃይማኖት አባቶችን፣ የሀገር ሽማግሌዎችን፣ ሴቶችን፣ ምሁራንን፣ ወጣቶችንና ሌሎች ያገባኛል የሚሉ የህብረተሰብ ክፍሎችን በክልላችን ሰላምና ጸጥታ ጉዳይ ላይ በስፋት የማወያየትና ግንዛቤ የመፍጠር ስራ ሰርተናል።
አቶ ተመስገን አክለውም ከክልሉ መንግስት ጋር በመሆን በተደረሰ ስምምነት የአሰራር ማሻሻያ ተደርጎ ዘርፈ ብዙ ስራዎች መሰራታቸውን ጠቁመው ከጸጥታ አካላት ጎን በመቆም ሁሉም ለክልሉ ዘላቂ ሰላም የድርሻውን ሊወጣ እንደሚገባ አሳስበዋል። የማዕከላዊ ኢትዮጵያ ክልል ፖሊስ ኮሚሽን ኮሚሽነር ሽመልስ ካሳ በበኩላቸው አጠቃላይ የክልሉን ዘላቂ ሰላምና ጸጥታ ማረጋገጥ እንዲቻል ማህበረሰብ አቀፍ የወንጀል መከላከል ስራዎች በትኩረት መሰራታቸውን አመላክተዋል። ያለ ህዝብ ተሳትፎ ወንጀልን መከላከል አይቻልም ያሉት ኮሚሽነሩም በክልሉ በተለያዩ አካባቢዎች ባለፉት ጊዜያት የተስተዋሉ የጸጥታ ችግሮችን ከመቆጣጠር ጀምሮ ዘርፈ ብዙ ስራዎች መሰራታቸውን አክለው ገልጸዋል።
የወንጀል መከላከሉ ስራ በተመለከተ የሰላምና ጸጥታ፣ የክልሉ ፖሊስ፣ አድማ ብተና፣ መደበኛ ፖሊስ፣ ሚሊሻ፣ አሁን ወልቂጤ ከተማና ዙሪያ አካባቢ ደግሞ ፌዴራል ፖሊስ ከብሔራዊ መረጃና ደህንነት ጋር በቅንጅት ይሄ አጠቃላይ ጸጥታ ኃይሉ ሲሰራ የቆየው ተግባር ነው። ከ fake account ጋር አንዱ ያነሳሁት ነው። ሌላው ከሃይማኖት አንጻር የሚነሱ አለመግባባቶች የማወያየት የመፍታት ስራዎች ነው። ሌላው ከድንበር ጋር ተያይዞ ሊነሱ ወደ ግጭት ሊያመሩ የሚችሉ ነገሮች ላይ እሱም አካባቢ ስራዎች ተሰርተዋል።
በክልሉ በተለያዩ አካባቢዎች ህገወጥ ንግድና ኮንትሮባንድ ብሎም መሰል የወንጀል ድርጊቶችን ከመቆጣጠር አንጻር የጋራ ግብረ ኃይል በማቋቋም እየተሰራ እንደሚገኝ በመጠቆም
ህገወጥ ንግድ ለምሳሌ አፈር ማዳበሪያ ሊሆን ይችላል፣ ቡና፣ በህገወጥ መንገድ የሚተላለፉ ዘይት፣ ቤንዚን፣ እነዚህ ከግብረ ኃይሎች ጋር ተቀናጅቶ የመስራት ሂደቶች ተከናውነዋል።
የመድረኩ ተሳታፊዎች በሰጡን አስተያየት መድረኩ ባለፉት ጊዜያት በጸጥታው ዘርፍ የተስተዋሉ ደካማ ጎኖችን በመለየት ለቀጣይ የተሻለ አፈጻጸም አቅጣጫ ጠቋሚ መሆኑን አንስተው ከባለድርሻ አካላት ጋር በመሆን ለክልሉ ዘላቂ ሰላም የድርሻቸውን እንደሚወጡ ተናግረዋል።
ምን ምን መስራት እንዳለብን ከመድረኩ የተማርናቸው ነገሮች አሉ። አንደኛ አሁን ማህበረሰብ በጥብቅ ማሳተፍ ለሰላም ግንባታ ላይ ትልቅ ድርሻ እንዳለው፣ በተለይ የማህበረሰቡ የውስጥ ወይም ደግሞ የነበረን እሴት በደንብ በማጎልበት በቀላሉ ችግሮች መፍታት እንደሚቻል፣ ከዛ ባሻገር የተሰሩ ትልልቅ ስራዎች አሉ። ከዚህ መድረክ ላይ ያገኘነው ወይም ደግሞ ክልሉ የሰራቸው በእኛም አካባቢ ብንሰራቸው ውጤታማ የምንሆንባቸው ስራዎች አሉ።
በመድረኩም የክልሉ ሰላምና ጸጥታ ቢሮና የክልሉ ፖሊስ ኮሚሽን ከፍተኛ አመራሮችን ብሎም ሚሊሻን ጨምሮ የዞንና የልዩ ወረዳዎች ባለድርሻ አካላት የተሳተፉ ሲሆን ቀጣይ የክልሉን ዘላቂ ሰላም ማረጋገጥ በሚያስችሉ ጉዳዮች ዙሪያም በትኩረት ተመክሯል። በመጨረሻም በክልሉ የተሻለ አፈጻጸም ላሳዩ የዞንና የልዩ ወረዳ ባለድርሻ አካላት የማበረታቻ ሽልማትና የምስክር ወረቀት ተበርክቶላቸዋል።